እሷም ተነስታ አርጋ በጌታ ፊት በቀኙ ቆማ ስለኛ ትለምናለች፣ ትማልዳለች።
ምልጃ ምን ምልጃ ወይም መካከለኛነት ወይም የሊቀ ክህነት ስራ ሁልጊዜ የሚገናኘው ከኃጢአት ጋር። ስለ ኃጢአት ነው እያወራን። ማርያም ስለ ኃጢአት ታማልዳለች ወይ? ለዛ ደግሞ የራሳቸው መጽሐፍ ውዳሴ ማርያም ይናገራል። ውዳሴ ማርያም ትርጓሜው
ያኔ ሁሌ የምትለምን አይደለም እኮ ይላሉ ሊቃውንቱ። በቀደመ ልመናዋ ታስምራለች። ስትለምን ኖራለች ድንግል ማርያም፣ ስትማልድ ኖራለች ድንግል ማርያም። ከልጇ ጋራ ብዙ መከራ ብዙ ፍዳ አይታ በረሃ ለበረሃ ከእርሱ ጋር ተንከራታ።
እቺ ትንሿ ጁስ ይዞ የሚሮጧት አይደለም። የእሷ ትርጓሜ ያለ ከነሐሴ 1 እስከ 16 ይነበባል። ጠዋት ጠዋት መጽሐፉም አለ፣ በየሰንበት ትምህርት ቤት ይኖራል። ቀስ ብለ የውዳሴ ማርያም ትርጓሜ አለ ብለ ቀስ ብለ መዋሰብ አለኝ ልጅ አንብ ሲሉ ከፈት አድርገ የሰኞም የማክሰኞም ከሮብ በስተቀር የሐሙስ፣ የአርብ፣ የቅዳሜ፣ የእሁድ ማለቂያ ማለቂያዋ ላይ ሄደ ሙሉን መቼስ አንብ አልልም፣ ግን መጨረሻው ላይ ሄደ ማንበብ ነው።
እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በሀቲ ስእለቶም እንዲል በቀደመ ልመናዋ የምታስምረን ስለሆነ
ለምኝልን አልፏ ቢሆን ለምኝልን ማለት ነው። አይኗ ቢሆን አእምሮን ለቦን ሳይብን አሳድርብን ማለት ነው። ልመና ግን እንኳን በሷ በሌሎችም የለባቸውም። ድሮ በጸለየችው ጸሎት ታስምረን ይሆናል እንጂ 6 ጊዜ ተጽፏል። ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸውም። እያሞገሰ ልመናስ እንኳን በሷ በሌሎችም የለባቸውም እና በቀደመው ልመናዋ ታስምረን ይሆናል እንጂ
ሁሌ የምትለምን አይደለም እኮ ይላሉ ሊቃውንቱ። በቀደመ ልመናዋ ታስምራለች። ስትለምን ኖራለች ድንግል ማርያም፣ ስትማልድ ኖራለች ድንግል ማርያም።
አለቀ እኮ 6 ጊዜ ነው የጻፈው። እኔ እያነበብኩ ሁሉ አይገባኝ። አሁን ራሱ እያወራው ያልገባዋል። ምን ማለት እኔም እያነበብኩ አልገባኝ። ጓደኛዬ ነው እስቲ አንብ ይለኛል። እስቲ በለው አይኗ ቢሆን አእምሮን ልቦን ሳይብን አሳድርብ ማለት ነው። አልፋ ቢሆን ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸውም። በቀደመ ልመና ታስምራ ይሆናል እኮ ምን እያልክ ነው?
አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በሀቲ ስእለቶም እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንዴም እንዳለ ይሆናል ማዘከር አለና ምስጋናዋን ሲጨርስ ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
በቃ ምን ያው በቀደመ ልመና እኮ በለው መቼ ምን እያለ ነው? ልመና በሷ የለባትም እያለ እኮ ምን እያለ ነው? የለባትም እያለ ነው። በኋላ አንተ ምትለው ቆይተ ነው እድ አትለምንም እኮ ነው የሚለው። ታዲያ የድሮ ከሆነ እንደው በሕይወት እያለች የጸለየችው ካለ በሱ ካልሆነ በስተቀር እንጂ አሁን አትመልድም ይላል። እያነበብክም ይዘሃል እና ከባድ ነው። ሊቀ ካህናት ሁሉ የፈለኩት ይሄንን ነው። የማርያም ጉዳይ የወይን ጠጅ ማስቀየር ከሊቀ ክህነት ከምልጃ ጋር አብሮ አይሄድም። መጀመሪያ ሊቀ ካህናት ጾታው ወንድ መሆን አለበት። ይህም መታወቅ አለበት። አማላጅ ማለት ነው። ሊቀ ካህናት ማለት አማላጅ ነው፣ መካከለኛ ማለት ነው። አማላጅ መጀመሪያ ወንድ መሆን አለበት። ጾታ ራሱ ሴትነት ራሱ አይፈቅድም። ወንድ መሆን አለበት። ከወንድም ሊቀ ካህናት መሆን አለበት። ወንድ ሁሉ ደግሞ አያማልድም። ደግሞ አቦዬ ወንድ ናቸው እንዳትሉ። ከወንድም ምን መሆን አለበት? ሊቀ ካህናት መሆን አለበት። ከሊቀ ካህናትም ሊቀ ካህኔ አንተ ነህ ብሎ ቀጥታ ማን የሾመው? እግዚአብሔር የሾመው መሆን አለበት። ሊቀ ካህን ሲል ምን ነው? ሊቀ ካህናት ትርፍ ያለው አይደል? ሊቀ ካህናት ጎበና ያለው አይደል? ሊቀ ካህናት እንዳትለኝ፣ እግዚአብሔር ሊቀ ካህን ያለው።
ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕትን ሊያቀርብ የፈለኩት ምንድን ነው? የሊቀ ካህናት እግዚአብሔር ለኛ የሚሾምበት ዓላማ መኖር አለ። ዓላማው ምንድን ነው? የሊቀ ካህናቱ መሾም ሲባል ይኸው ቀጥሎ ያለው ከሰው ተመርጦ፣ ተመርጠው ነው ተመርጦ እ ተመርጦ ነው ተመርጠው ስንት ነው? ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ፣ ማናቸውም ከእግዚአብሔር ጋር በሚያገናኝ case፣ በየትኛውም መንፈሳዊ ፋይሎቻችሁ፣ በየትኛውም የእናንተ ጉዳይ ከእግዚአብሔር ጋር በተገናኘ ያለ፣ ከመንፈሳዊ ዓለም ጋር በተገናኘ ባለ በየትኛውም case ላይ ለእግዚአብሔር በሆነው ነገር ሁሉ ለሰው ነው ስለ ሰው ለሰው ይሾማል ነው ስለ ሰው ይሾማል? ስለ ሰው። ባጭሩ እዛ የቆመው የራሱን ምንም ሊሰራ አይደለም። እዛ የቆመው ሙሉ በሙሉ ስላንተ ሊሰራ፣ ያንተ ዋስ ነው፣ ያንተ ወኪል ነው። አባ ብለህ ከመሬት ስትጮህ እግዚአብሔር አቤት ልጄ ብሎ ቀና ሲል አንተን አያይህም፣ የሚያየው እሱን ነው። ስለ ሰው ነው የቆመው። ለራሱ ምን ሊሰራ ይገባል? ለራሱ ኃጢአት የለበት፣ ድካም የለበት፣ አብ የተደሰተበት ነው። ያስፈልጋል። ዕብራውያን 9 ቁጥር 24 እንደሚናገር አሁን ስለ እኛ ሊታይ ወደዚያ ቀዳሚ ሆኖ ገብቷል። ስለ እኛ ሊታይ። ስለዚህ የሊቀ ክህነት ዓላማው ከረጅም ባጭሩ ምንድን ነው ሲባል ከሰው መሃል ተመርጦ የእግዚአብሔር በሆነው ነገር ሁሉ ላይ ስለማን የሚሾም ነው? ስለ ሰው። Okay፣ ዋስ አለን፣ ተወካይ አለን። እስቲ ተወካይ አለኝ። የዛሬ 2000 ዓመት ፍርድ ቤቱ አቅም እንደሌለኝ አውቆ በዚያ ጠበቃ ሾሞልኛል። ገንዘብ እንደሌለኝ አይቶ፣ አቅም እንደሌለኝ አይቶ ታላቁ ሸንጎ ጠበቃ ሾሞልኛል። እንደዛ ነው ሰዎቹ አቅም ሲያንሳቸው አቅም የለኝም መንግስት ያቁምልኝ ነው ምናምን ይላሉ። አይደለም? እግዚአብሔር በሌለህበት ጠበቃ ቆመ። ምን ሲባል ከመጣህም በኋላ አቅም እንደሌለህ ያውቃል። እንኳን ሳትመጣ በሌለህበት መተስ ምን ከመጣ እንዴት ነው ጠበቃ ላቁምልህ ቢል እግዚአብሔር ትከፍላለህ፣ ትችላለህ። ስለዚህ እግዚአብሔር አየና አሰበና ምንም የማንፈጥር፣ ካልተፈጠረልን ምንም ማንፈጥር፣ ካልተደረገልን ምንም ማድረግ የማንችል እንደሆነን ሲያውቅ በጊዜ በሌለንበት ሳያመካክረን ጠበቃ ቆመልን። ለመሰላችሁ አንዳንድ ስብሰባ ላይ ታቸዋል። የሆኑ ሰዎች ካልመጡ ስብሰባው አይጀመርም። ጉባኤው ራሱ ሞልቶ ጋሽ እንትና ጎለዋል፣ እሳቸው ካልመጡ ወይም እንትና እሱ የግድ መምጣት አለበት ይባላል። አንዳንዴ ደግሞ ሙሉ ሙላተ ጉባኤም ገብቶ እንትናማ የግድ መምጣት አለበት ይባላል። ስለዚህ እግዚአብሔር ለምንድን ነው በሌለንበት ብቻው የሚሰበሰበው? አቤት፣ በሌለንበት ብቻ የሚሰበሰበው። እግዚአብሔር ብዙ ጊዜ እኛን ገለል አድርጎ የሚሰራው ነገር። አቤት አቤት፣ በሌለንበት ለምንድን የሚሰበሰበው? ብቻውን እንደ ፈቃዱ ምክር የሚሰራ ይላል። ከማንም ጋር አይመካከርም ይላል። ምን አለ አንዳንዴ ስብሰባ ቢጠራል እንዴት ላድርግላችሁ ቢለን ለምንድን ነው በሌለንበት የሚወስነው? መጽሐፍ ምንድን ነው የሚለው? አቤት ሁል ጊዜ በጣም ይገርመኛል እኮ እንደዚህ እንደዚህ በቀደመው ዘላለም ውስጥ ምናምን ይልና ግን በክርስቶስ ወሰነው፣ በክርስቶስ ሰጠን። That means በዘላለም ውስጥ እንኳን ተወካይ ነበረን። ማን አለ? ኢየሱስ እኛን ወክሎ ጸጋን ይቀበላል፣ ቀጠሮን ይቀበላል። አሜን። ዛሬም ለምሳሌ ጢሞቴዎስ እንዲህ ይላል አይደል? ከዘላለም ዘመናት በፊት አሁን የዳንበት ጸጋ ከዘላለም ዘመናት በፊት በክርስቶስ ተሰጠን። አብ ወልድ መንፈስ ቅዱስ council ሲያደርግ አብ ለክርስቶስ ጸጋን ሰጠ፣ ለሰው ልጆች ሁሉ የሚሆን የመዳን ጸጋ። ቀጥሎ አሁን ግን በእርሱ መምጣት ተገለጠ ይላል። የተሰጠን ግን ዘላለም ውስጥ ነው። አሁን በክርስቶስ መምጣት ተገለጠ። ያን እኛን ወክሎ ጸጋን የተቀበለው ማን ነው? ክርስቶስ ነው። ወኪል አለኝ በሉ፣ አይዟችሁ። ምን ለስንት ነገር ጮኸን የለ እንዴ? እስቲ ጠረምሳለሁ እዚች ላይ እስቲ ወኪል አለኝ በሉ። ወንድሜ ከመጠርመስ የሚያልፍ ነው የምነግርህ። ቆይ እሺ ልጠይቅህ፣ ኑሮንስ እሺ ትጠረምሰዋለህ በምንትስም ብለህ ሰማይን በምን ትጠረምሳል? እግዚአብሔር ሊቀ ካህናት ባያስቀምጥልህ በምን ትጠረምሳል?